አንድ ሰው ዲቪ ሎተሪ ሲወጣለት ያው የሚያየው በ website ኡ ነው ብለናል። dvlottery.state.gov ነው። የሞላችሁ ጊዜ የተሰጣችሁን confirmation ወረቀት በመያዝ check ማድረግ ትችላላችሁ። ካገኘህ ያው የተመርጠሃል፣ you're selected ነው የሚለው። ካላገኘህ ደግሞ ያው አልተመረጥክም የሚል መልእክት ይመጣልሃል ማለት ነው። ተመርጠሃል የሚል message ሲመጣልህ አብሮት ተያይዞ የሚመጡ ረዘም ያለች ዘለግ ያለ ደብዳቤ ነው የሚመጣው። ካልተመረጥክ ግን ያው በጣም በአጭሩ ነው የሚሸኙ። So ስትመረጥ ምን ይሰጣሃል? Case number የሚባል ቁጥር ይሰጣሃል አብሮ ከስም ጋር የተያያዘ ማለት ነው። በዛ case ይህቺ case number በጣም important ነች። አድማጮቻችን እንግዲህ የደረሳቸው የሚሰሙ ካሉ ወይም ገና check የሚያደርጉም ካሉ ይሄ ቁጥር እንግዲህ ከ0001 ብሎ ሊጀምር ይችላል፣ እስከ 55,000 ድረስ ይሄዳል። ያው ከየሀገሩ ስለሆነ የሚመረጠው ማለት ነው። ለዲቪ ሎተሪ eligible የሆኑ ጥቂት ሀገሮች ናቸው። ዓለም ሁሉ ዲቪ አይሞላም። ኢትዮጵያ አንዷ ነች። እንዲሁም major stakeholder ከሚባሉት ውስጥ ኢትዮጵያ ነች አንዷ። ሰፊው በዲቪ የሚካሄድባቸው ሀገሮች አንዷ ኢትዮጵያ ነች። ይሄ ዲቪ ሎተሪ አላማውም አሜሪካ ውስጥ ብዙ representation የሌላቸው ሀገሮች በዚህ መንገድ በማምጣት diversity ውን ማሟላት ነው። የአሜሪካን አላማውም ይሄ ነው። ልክ ከደረሰው አንድ ሰው ያቺን message ካገኘ የበቀጣዩ step ምን ይሆናል ማለት ነው? ፎርም ነው የሚሞላው። DS 260 የሚባል ፎርም አለ። DS 260 ድሮ matter አያደርግም ነበር። ቶሎ መሙላት አለመሙላት ጊዜ የተወሰነ ጊዜ ድረስ እስከ መስከረም ምናምን ቆይተህ ብትሞላው ራሱ ችግር የሌለባቸው ጊዜዎች ነበሩ። አሁን ግን ሌላኛው አድማጭ ይሄ ስለሆነ ነው ጥያቄው መች ነው መሙላት ያለብን የሚል፣ ካሉት experience ኦች አንጻር as soon as possible፣ በተቻለው ፍጥነት ቶሎ ሞልቶ መላክ፣ ስህተት እንዳይኖር፣ ነገር ግን በተቻለ ፍጥነት ቶሎ መሙላትና መላኩ ያዋጣል። ምክንያቱም ባለፉት 2-3 ዓመቶች ከኮቪድ ጀምሮ ድሮ ከነበረው ራሱ አንጻር በዲቪ ደርሷቸው የማይሄዱ ሰዎች ቁጥር በጣም እየተበራከተ መጥቷል። ስለዚህ ብዙ ምክንያቶች አሉት፣ እነሱን ዝርዝር እንመጣበታለን። ግን ቶሎ አለመሙላት አንዱ በጣም ትንሽ percent ብትይዝም አንዷ ምክንያት ነችና DS 260ን በጣም ቶሎ ሞልቶ መላክ ያስፈልጋል። እዚሁ ጋር ተያይዞ ምንድን ነው ፓስፖርት information ይጠይቃል DS 260። ስለዚህ ዲቪ የደረሰው ሰው ግን በፈጣን ፓስፖርት ይሰጣል። ስለዚህ የዲቪውን ወረቀት ብቻ ይዞ ራሱ በመሄድ በሳምንት ውስጥ ፓስፖርት ማግኘት ይቻላል። ስለዚህ አንዳንዶች ደርሷቸው ገና ፓስፖርት ያልወጣም በሚል ወራትን እንዳይፈጁ ይፈቅዳል፣ ህጉም ይፈቅዳል። ፓስፖርትም ላይ ኢሚግሬሽን ይሰጣሉ። ስለዚህ እሱ ማስገባት ነው ማለት ነው። ፎርሙን ሞልቶ ማስገባት ነው። ሊቸገር የሚችለው ይሄ ብቻ የፓስፖርት አለመኖር ነው። ሌላው ግን የትምህርት ማስረጃ፣ የስራ ልምድ ምናምን በቀላሉ የምታውቀው መረጃ ስለሆነ document የሚላክ ነገር የለም። ፎርሙ ብቻ ነው ተሞልቶ እዚህ step ላይ የሚገባው። ስለዚህ ፎርሙን ልምድ ካለው ሰው ጋር ወይም ደግሞ በደንብ አንብበው ስህተቶች እንዳይፈጥሩ መሙላት ያስፈልጋል። ዲቪ ላይ በወጣ ማይቀየሩ ነገሮች አሉ። እድሜ፣ የስም spelling ዲቪ እንደደረሰ ነው። አድራሻ፣ የትምህርት ደረጃ፣ የጋብቻ ሁኔታ ሊቀየር ይችላል። ግን ስምህን ለምሳሌ አይ ስሞላ እኮ የዛኔ I የላትም ነበረ፣ ትክክለኛው ስሜ ግን የአያቴ ላይ I አለው። ስለዚህ document ኤ በሙሉ I ነውና በትክክለኛው ልሙላ ብለህ DS 260 ብትሞላ መጨረሻ ላይ ችግር ውስጥ ነው የምትገባው። ስለዚህ
ያለን document ኦች በሙሉ ወደ ዲቪው ጋር
ወደ ዲቪው መቀየር አለባቸው። ስለዚህ መቀየር የሚችሉ አሉ፣ የማይችሉ አሉ። ግን የማይችሉትም አንዳንዴ አጋዥ ደብዳቤ ይሰጣል። ለምሳሌ ማትሪኮች እንደ ወረቀት availability የለም ልትባል ትችላለህ። መቀየር አይቻልም። ግን ማህበራዊ ፍርድ ቤት ስምህ እንደተሳሳተ የሚገልጽ ደብዳቤ ይሰጣል። እሷን አስተርጉመህ እንደ ማስረጃ ትይዛታለህ እንጂ ዲቪ ላይ ተሳስቻለሁ ብለው DS 260 ሲሞሉ ከቀየሩት ያ ትልቅ problem ያመጣባቸዋል። So እሱ ላይ መጠንቀቅ ያስፈልጋል ማለት ነው። So ይህን ፎርም ሞልተህ ከላክ በኋላ የተወሰኑ ወራቶች ትጠብቃለህ። እንግዲህ የሚጀምረው የዲቪ የዚህኛው አመት አሸናፊዎች የሚጀምረው የሚመጣው ጥቅምት ጀምሮ ነው ኤምባሲ መግባት የሚጀምሩት። ተራቸው እንግዲህ አንደኛው priority የሚሰጥበት case number ነው ዋነኛው። ቅድም እንዳለው case number ከ1 እስከ 5,000 በዚህ ወር፣ ከ5,000 እስከ 10,000 በዚህ ወር እያሉ ይጠራሉ። አንዳንዴ ግን ሾልኮ የሚገቡ፣ ከአንዱ ረድፍ ወደ አንዱ ረድፍ የሚገቡ፣ ቀድሞ 260ቸውን የሞሉት አንዳንዴ ሾልኮ ሲገቡ አስተውያለሁ። ስለዚህ ቀድሞ መሙላቱ ጥቅሙ እሱ ነው። ስለዚህ በ order ኣቸው መግባት ይጀመራል። ከዛ በፊት ግን እንግዲህ በዚህ ዓመት ይቀጥላል አይቀጥልም እርግጠኛ ያልተሆነ step አለ። Document submission የሚባል step አለ። ይህንን የዲቪ ሎተሪ እንግዲህ የሚያስተባብረው manage የሚያደርገው ተቋም KCC የሚባል ተቋም ነው። ወደዚህ document ከ Form ከሞላህበትና ከ interview መሀል document ላክ ብለው ኢሜይል ይልኩልሃል። የዛኔ በፍጥነት ኢሜይሉን መመለስ ይኖርብሃል። Requirement አለው። PDF አርገህ ላክ፣ ለየብቻው አርገህ ላክ፣ even የፋይሏን ስም rename ስታደረግ በ case number ህ አድርገ ምናምን ብሎ በጣም clear የሆነ instruction ይሰጠዋል። እሷን ተሳስተህ ላክ ማለት በቃ ላትጠራ ትችላለህ ለ interview ና ሊያበላሽብህ ይችላል። DV ደግሞ sensitive ነው። በቃ አንቺ አመት ካለፈች የምትመጣው አመት የፈረንጆች ካለፈ አለፈ ነው። ስለዚህ ጥንቃቄ ይጠይቃል። ያገባክ ሰው ከሆንክ ደግሞ የጋብቻ ሰርተፍኬትንም አብረህ ትልካለህ። ውጭ ጉዳይ ተረጋገጠ ማለት ነው። እነዚህን document ኦች ትልካለህ። ከዛ በኋላ ለ interview ትጠብቃለህ ማለት ነው። የ interview ቀን ጸሎት ይጠይቃል። ቶሎ ሊመጣ ይችላል፣ ቶሎ ላይመጣ ይችላል። እዚች step ላይ ለምሳሌ DS 160 ላይ ከይቅርታ ጋር ወደኋላ ስመለስ አንድ አድማጫችን የጠየቀው ጥያቄ ስላለ ነው። DV ስሞላ single ነበርኩ፣ አሁን ግን አግብቻለሁ።
Okay፣ የተቀየሩ status ኦች ይኖራሉ።
So status ቢቀየር DS 260 ላይ መጨመር ይቻላል። አዲሱ ባለቤትህን መጨመር ይቻላል። ነገር ግን እቺ ያው የ officer ኡ መጨረሻ ኤምባሲ ላይ ስትገባ እውነተኝነቱን በደንብ ነው የሚያጣሩት። ምክንያቱም ሆን ተብሎ የተደረገ ከመሰላቸው ሁለቱም ሰው ላይሄዱ ይችላሉ። ስለዚህ specially ደግሞ DV ከደረሰ በኋላ ደግሞ አገባው ካልክ እሱ ደግሞ በጣም complicated ይሆናል።
አጠራጣሪ ነው።
ግን አንዳንድ ሰው ለምሳሌ ታህሳስ ጥር ላይ አግብቶ ሊሆን ይችላል። DV የወጣው ትናንትና ነው። ስለዚህ DV ግን የዛሬ ዓመት ሞልቶ ነበረ ሰውዬ፣ በመሀል አግብቷል።
ያገባል።
ስለዚህ አሁን ይቻላል። ግን ልጅም ልትወልድ ትችላለህ።
በመሀልም የሚወልድም አለ። አዎ፣ ሊፋታ የሚችልም ይኖራል።
ከተፋታ ያኛው ሰው በጣም
አዎ።
ያሳዝናል።
ያሳዝናል።
ስለዚህ ይሄ የሚለዋወጡ status ኦች ያልካቸው እነዚህን ነው።
እነዚህ ሪፖርት ማድረግ ይቻላል። ግን በጣም በጥንቃቄ የምንመክረው ሀሰተኛ ነገሮች ገንዘብ ለማግኘት ተብሎ አንዳንድ ጊዜ ሰው መጨመር ምናምን አደጋ አብሮ ይዞ ይመጣልና መጠንቀቅ ያስፈልጋል ማለት ነው።
ብዙ ሰዎችም ሲያማክሩ by the way እንደዚህ የሚሉም አሉ። እኔ የሚያስተዋልኳቸው አሉ። እና DV የደረሳቸውን ሰዎች እየሄዱ እንደዚህ እንደዚህ አይነት ብር ይከፈላል፣ እንትናን
ምን
አግባ።
አግብተህ ሂድ ምናምን
ትዳር፣ አዎ፣ አግብተህ ሂድ ምናምን የሚሉ መሀል ላይ ደላሎች አሉ።
ይሄ
እንደዛ ሲሆን አስቸጋሪ ነው። የምርም የሚጋቡ እኮ እንትንም አጠራጣሪ ሁኔታ የሚሆንባቸው አሉ አይደለ?
ትክክለኛ ራሱ ትዳር ሆኖ ብዙ ማስረጃዎች ይዘህ መቅረብ አለብህ።
አዎ። አዎ።
ከሰርጉ ፎቶግራፍ ጀምሮ ከዛ በፊት ታደርጓቸው የነበሩ communication ኦች፣ የ phone conversation ከቴሌ ልታስወጣ ትችላለህ። Chat ስታረግበት የነበረውን ብቻ የአንድ girlfriend ና boyfriend ወይም እጮኛሞች ያረጓቸው የነበሯቸውን ነገሮች ብዙ ልትጠየቅ ትችላለህ። ሀሰተኛ ትዳር ሊያቀርባቸው የሚቸገራቸውን ነገሮች ማለት ነው።
አዎ።
ስለዚህ መጠንቀቁ ይበጃል። ብዙም ያን ያህል ወጪ የለውም በ DV ወደዛ ለመሄድ። ብዙዎች ይህን ለማድረግ የሚገደዱት ስፖንሰር የላቸውም፣ ተቀባይ የላቸውም። እዛ ያው DS 260 የምትባለዋ form ስትሞላ አሜሪካን ሀገር ያለ አንድ ዘመድ፣ ጓደኛ፣ የሩቅ ዘመድ ምናምን ብቻ አንድ የምታውቀው ሰው ያስፈልግሃል። ለምንድን ነው አላማው? ያው ሄደ ጎዳና እናትወድቅ መቼስ አይደለ?
አዎ።
Green card እስክትመጣልህ ድረስ ቢያንስ አረፍ ብለህ ወረቀቶችን አስተካክለህ ስራ የምትጀምርበት አንድ የምትይዘው ሰው ወይም ወረቀትህ ሊላክለት የሚችለው ሰው አድራሻ ያስፈልግሃል። እና እቺ የሌላቸው ሰዎች በቃ DV ው ሊባክን ነው አይነት ይሉና አሁን ያልከው አይነት ውሳኔ ውስጥ ይገባሉ። ግን ብዙ የሚተባበሩ ሰዎች አሉ። አሁን ደግሞ የ social media ጊዜ ነው። ብትጠይቅ ብዙ ሰው ብዙ ሳምንትም አታስቸግርም።
አዎ።
እዛ ሄደ ቶሎ ነገሮች ማለቅ ስለሚችሉ ይህም ቢያደርጉ መልካም ነው ማለት ነው።
አዎ። እሺ።
በጣም አሪፍ። ከዛ የመጨረሻው step ነው እንግዲህ ኤምባሲ ስትገባ document ኦች፣ ውጭ ጉዳይ ሚኒስቴር የተረጋገጡ document ኦችን ነው ይዘህ መግባት ያለብህ። የትምህርት ማስረጃ ከዚህ በፊት አውርተናል requirement ኦችን አይደል? 12ኛ ክፍል ዝቅተኛው requirement ነው። ከዛ በታች ከሆነ 10ኛ ክፍል የመሰጠት እድሉ አነስተኛ ነው። 10ኛ ክፍል ጨርሶ ዲፕሎማ ከዛ ዲግሪ ያገኘ ሰው እንደ ስራ አይነቱ ይለያያል ብለን በደንብ ተንትነን አውርተናል። ኤምባሲ በምትሄድበት ጊዜ ያው የጤና ምርመራ፣ የስራ ልምዶች ካሉ እና የትምህርት ማስረጃዎች ከፓስፖርትና ከዲቪ ሎተሪ የተላኩልን ወረቀቶች ይዘህ ነው የምትገባው። ቀለል ያሉ ጥያቄዎች ነው የሚጠየቁት። ይሄን ነገር ላሟላ ብዙ የሚያስጨንቅ ነገር የለም። እንዳልኩ የሚያጠራጥር ነገር ይዘህ ካልገባ በስተቀር በጣም ቀላል interview ነው ለዲቪ። 330 የአሜሪካን ዶላር በወቅቱ የምንዛሬ ተባዝቶ ትከፍላለህ። ኤምባሲ ስትገባ በአካል ነው የሚከፈለው። ይሄ ኤምባሲ ውስጥ ነው የሚከፈለው። So DV ሎተሪ ቀድሞ የሚከፈል ምንም አይነት ብር የለውም ማለት ነው። ይሄ $330 ለቪዛ processing ክፍያ ኤምባሲ ውስጥ በኢትዮጵያ ብር ተመንዝሮ የሚከፈል ነው። ስለዚህ
ይሄ እንከፍላለን እናስከፍላለን የሚባል አየር ላይ የለም።
የለም። ስለዚህ ይሄን ይመስላል። ልክ ቪዛው ከተሰጠህ የ6 ወር ጊዜ ይኖርሃል። በዛ 6 ወር ውስጥ ወደ አሜሪካ መሄድ ይኖርብሃል ማለት ነው።
አሜሪካ በደረስክ እንደየ state ኡ ይለያያል። በ3 ሳምንት በ4 ሳምንት የስራ ፍቃድና green card በፖስታ ይመጣልሃል። ከዛ በኋላ በቃ መስራት ነው ማለት ነው።